قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن تبعه بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله تعالى وبركاته። ኢንሻአላህ በዛሬው ክፍለ ጊዜያችን ደግሞ 53ኛ ክፍለ ጊዜያችን እናያለን። ባለፈው ትምህርታችን ላይ ኢዕራብ እያአረብን ነው ቁመን የነበረው፣ الصحيح الآخر የሚለውን ቃል እያአረብን ነውና ይሄ አዲስ ከመሆኑ ማለትም አልፎ የማያውቅ የኢዕራብ አይነት ስለሆነ በደንብ በጥሞና ልንከታተለው የሚገባ ስለሆነ قال المصنف رحمه الله الصحيح الآخر ኢዕራቡን ነው የምናየው። አሁንም الصحيح ሙዳፍ ነው የሚባለው፣ الآخر ሙዳፍ إليه ይባላል እና ይሄ هذا من إضافة الصفة المشبهة إلى مرفوعها معنى بعد تحويل إسنادها لفظا። ልብ በሉ፣ ይሄ صحيح ያለው ወደ አኺር መደየፉ صفة مشبهة በመባል የሚታወቀውን ስም الصحيح ያለው صفة مشبهة ስለሚባል ነው። ይሄን ስም ወደ ፋዒሉ ኢዳፋ ከማድረግ ነው። إلى مرفوعها معنى ከማዕና አንጻር የእሱ መርፉዕ ይባላል ማለት ፋዒሉ ነው ማለት ነው። بعد تحويل إسنادها لفظا በቃል ወይም ደግሞ مسند إليه መርፉዕ የነበረውን ኢስናድ የነበረበትን ቃላት ካዞርን በኋላ ወደ ሌላ ካደረግን በኋላ ማለት ነው። ከለፍዝ በኩል ያለውን ኢስናዱን ካነሳ ነው በኋላ إذ أصله الصحيح آخره فحول الإسناد إلى ضمير الموصوف للمبالغة። الصحيح آخره የነበረውን فحول الإسناد إلى ضمير الموصوف። ኢስናድ ማለት ሰሒህ ያለው ወደ አኺሩ ተጠግቶ ነበር። እሱን ነበር እየሰራ ያለው። እሱን ተውንና إلى ضمير الموصوف አደረግነው። መውሱፍ የሚባለው እዚህ ቦታ الفعل ነው። الصحيح ሲፋ ስለሆነ الفعل ነው መውሱፍ የሚባለውና እሱ ላይ የሚመለሰው ደሚር ላይ ያደረግነው ማለት ነው። إلى ضمير الموصوف ብሎ ማለት ይሄ የተደረገበት للمبالغة ነው። ሙባለጋ የሚባል ነገር አለ። ነገሩን ለማካበድ ሶሒህነቱን ለማካበድ ለምሳሌ الصحيح هو ያ ፊዕል ሰሒህ የሆነ ከማለትና መጨረሻው ሰሒህ የሆነ ከማለት የቱ ይሻላል? ፊዕሉ ሰሒህ የሆነ የሚለው የተሻለ ነው፣ በሙሉ ስለሚገልጽ ባይሆን የሙባለጋ ነው እንጂ በሙሉ ሰሒህ መሆኑ ሸርጥ ነው ማለት አይደለም። ሸርጥ አይደለም። እሱ በነህዮች ባለፉት ትምህርት ላይ እንደተነጋገርነው ሸርጥ አይደለም። መጨረሻው ብቻ ሶሒህ መሆን ነው የሚፈለገው ማለት ነው። بأن حول ضميره إلى الوصف فاستتر فيه ይላል። ደሚሩ ይዞርና ወደ ወስፉ ይወሰዳል። አኺሩሁ ያለችዋ ማለት ነው። فاستتر فيه ወስፉ ውስጥ ማለት الصحيح ያለው ውስጥ على صورة الفاعلية በፋዒል ቅርጽ ሆኖ ነው እዛ ወስዶ ሄዶ የተሰተረውና የተቀመጠው على صورة الفاعلية። فعوضوا الأخير أداة التعريف فصار الصحيح هو الآخر فكرهوا توالي المرفوعين الأول على صورة الفاعلية والثاني على صورة البدلية فنصبوه على التشبيه بالمفعول به الصحيح هو الآخر አሉት ማለት ነው። فقبح ذلك ይሄ ደግሞ በጣም አስጠላ። እንደገና ደግሞ لأن فيه إجراء وصف القاصر مجرى وصف المتعد فجروه بالإضافة رفعا لذلك القبح وتخفيفا للكلام فصار الصحيح الآخر ይላል። ይሄ ልብ የምንለው ልንለው የሚገባ የሆነ ኢዕራብ አይነት ነው። ሲፈተ ሙሸባሃ የሚባለው ነገር ባጭሩ ሲፈተ ሙሸባሃ የሚባለው ቃላት ሰሒህ ያለው ቃል ሲፈተ ሙሸባሃ ይባላል። ሐሰኑን፣ ظሪፉን፣ ሸሪፉን፣ በጠሉን ሲፈተ ሙሸባሃዎች ናቸው እነዚህ። ሲፈተ ሙሸባሃ ማለት ሲፋ ማለት ባህሪን የሚያሳይ ማለት ነው። ባህሪ ማለት ሲፋ ማለት እኮ ባህሪ ማለት ነው። አልሙሸባሃ ማለት ደግሞ እስመል ፋዒል ጋ እስመል መፍዑል ጋ የሚመሳሰል ወይም እስመል ፋዒል ጋር የሚመሳሰል في كونها تثنى وتجمع ጀምዕ ይደረጋል፣ ሙሰና ይደረጋል። ለሙፍረድም እንደዚሁ كذلك تذكر تؤنث፣ ሙፍረድ፣ ሙሰና፣ ጀምዕ እንደገና ሙዘከር ሙአነስ ይደረጋል። ይሄ እንደ اسم الفاعل ነው። ከዚህ አንጻር ሙሸባሃ የተባለበት። ከዛ በኋላ صفة مشبهة በአንድ ላይ ስም ነው። الصحيح ወይም ሰሒህ ያለው ምን ይባላል? صفة مشبهة ይባላል ይሄ ቃል። طيب الآخر ያለው ደግሞ ፋዒል ባለቤት ነው። صح الآخر በፊዕል አድርጌ ባመጣው ልብ በሉ፣ ሰሒህ የሚለውን صح ብለው ፊዕል ቢሆን ማለት ነው። ፊዕል ቢሆን صح ቢባል الآخر ፋዒል ሆኖ ቁጭ ይላል። Subject ነው፣ ባለቤት ይሆናል ማለት ነው። إلى مرفوعها معنى ማለት እኮ ነው። ከማዕና ባለቤት ነው ማለት ፋዒል ነው ማለት እሱ ነው። ግን ይህንን ያደረግንበትን ሂደት ነው እየገለጸ ያለው ኢዕራቡ። الصحيح آخره ነበር መጀመሪያ አለ። الصحيح آخر አያችሁት? إسناد لفظي አለ እዚህ ጋር። إسناد لفظي ማለት መርፉዕ ሆኖ ፋዒልነቱን በግልጽ በለፍዝ መርፉዕ ሆኖ በ ضمة ظاهرة በግልጽ መታየቱ ማለት ነው። ይሄንን ከለፍዝ ያለውን ማለትም ሰሒህ ያለው አኺሩ ያለውን መስራቱን አነሳ ነው እና አኺሩሁ አለችዋ ስንል አለችዋ ዶሚር ላይ ነው ያደረግነው። ያችን ዶሚር የቦታ ለውጥ ነው ያደረግንላት። አኺሩሁ ያለችዋን ሁ ያለችዋን ሁወ በሚለው ቀይረን አሰሒህ ላይ ወዲህ አመጣናት፣ ከአኺሩ በፊት አስቀደምናት ማለት ነው። ግን ገጽታ ቀይራ ነው ሁወ በሚለው ቅርጽ ሆና ነው። አሰሒህ ሁወ አኺሩ ሆነ። ከዚህ በኋላ እንደገና ምን ተደረገ አለ? አኺሩ ያለው ሙዳፍ ነበረ ወደ ዶሚሪቱ ወደዚህ ስንወስድበት ግን በኢዷፋ ምክንያት ያገኘውን ማዕሪፋነት አጥቷል። አሁን ከዚህ አንጻር አልንለውጥለት ፈዐወዱሁ አዳት ተዕሪፍ ያለው ለዚህ ነው። አዳት ተዕሪፍ አልአኺር ብለው አስገቡ። አሰሒህ ሁወ አልአኺር አሉት ማለት ነው። አሰሒህ ሁወ አልአኺር አሉት። አልገባበት። ጠይብ አል ከገባበት በኋላ አሰሒህ ሁወ አልአኺሩ ከሆነ በኋላ ማዕናውን እናስታውል። ሁወ ያለችዋን ወዲህ ካመጣናት በኋላ እና ከመምጣቷ በፊት የነበረው ትርጉሙ የተለያየ ነው። ለምሳሌ አሰሒህ አኺሩሁ እንደነበረ መጨረሻው ጥሩ የሆነ ነው። አሁን ግን አሰሒህ ሁወ ያ ፊዕል ሰሒህ የሆነ ማለት ነው። ሁወ ማለት አኺር አይደለም፣ የፊዕሉ አኺር ሳይሆን ፊዕሉ በሙሉ ሰሒህ የሆነ ሙባለጋ ያለውን እኮ መግለጼ ነው። الصحة جعلناها وصفا للفعل جميعا للمبالغة ነገሩን ከበድ ለማድረግ ነገሩን ጠንከር ለማድረግ ፊዕሉን በሙሉ ሰሒህ እንደሆነ አደረግነው ማለት ነው። الصحيح هو آخر ሆነ الآخر ሆነ። فكرهوا توالي المرفوعين الأول على صورة الفاعلية። توالي المرفوعين የሚለው ሁለት መርፉዖች የመጀመሪያው ሁወ ያለው ነው፣ ለፍዘን ኢስናድ እሱ ላይ ነው የሆነው። ሁለተኛው አኺሩ ያለው ነው። ሐቂቃ ፋዒሉ ደግሞ እሱ ነው። على صورة البدلية ይላል። والثاني الأول على صورة الفاعلية والثاني على صورة بدلية። جميل። ይሄ ሁለት መርፉዖች ብዙም የማይለያዩ የሆኑ ሲመጡ ምን ያደረጉ? ፈነሰቡሁ على التشبيه مفعول به በመፍዑል ቢህ አመሳስለው ነሰቡት። መፍዑል ቢህ ማለት ተሳቢ object ማለት ነው። ተሳቢ የሆኑ ፊዕሎች አፍወን ተራማጅ የሆኑ ፊዕሎች ወይም ግሶች የሚሰሩት መፍዑል ቢህ ይባላል። ተሳቢው ማለት ነው። ተሳቢው መፍዑል ቢህ ይባላል። የሚነሰበውም እሱ ነው። አልአኺረ ያለውን አኺሩ ከማለት ወደ ነስብ እንውሰደው አሉና አሰሒህ ሁወ አልአኺረ አሉት። ወደ ነስብ ወሰዱት ማለት ነው። ተሽቢሃን ቢልመፍዑል ቢህ መፍዑል ቢህ ጋር ተመሳሰለ ብለው መፍዑል ቢህ መንሱብ ስለሆነ ማለት ነው። ጠይብ አሰሒህ ሁወ አልአኺረ ሆነ። ከዚህ በኋላ ፈቀቡሐ ዛሊከ አለ። ይሄ ከበድ ይላል፣ ቁብሕ ያለበት ምንድን ነው? ሊአነ ፊህ ኢጅራአ ወስፍ ልቃሲሪ ሙጅራ ወስፍ ልሙተዓዲ። ላዚም ቃሲር ማለት ላዚም ማለት ነው። ተራማጅ ያልሆነን ግስ ማራመድ አለበት። ይሄ ግልጽ እኮ ነው። ግሶች ሁለት አይነት ናቸው። ለምሳሌ ዘሃበ ብትል ላዚም ነው፣ ይሄ ተራማጅ አይደለም፣ ሄደ አለቀ። ضረበ ብትል ግን ተራማጅ የሚመታ አለ ተሳቢ። በላ ብትል የሚበላ ነገር አለ፣ object ኡ እሱ ነው። ይሄ ተራማጅ ግስ ይባላል። ሰጠ ብትልም أعطى ብትል የሚሰጥ አካል አለ፣ እንደገና ደግሞ የሚሰጥ ነገርም አለ ማለት ነው። አያችሁ። ስለዚህ ይሄ ላዚም የሆነውን እንደ ሙተዓድ ተራማጅ ያልሆነውን እንደ ተራማጁ ማድረግ ስላለበት ይሄ እንደ ህጉ ትክክል አይደለም እና ፈጀሩሁ ቢልኢዳፋ الصحيح الآخر ያሉና ጀር አደረጉት። ረፍዓን لذلك القبح الصحيح الآخر ስንል ሙዳፍና ሙዳፍ ኢለይህ ይሆናል አይደል? ቁብሑ ተነሳ፣ ተነስቦ ነበር ቀረ። ረፍኡም እንደዚሁ ወተኽፊፈን ሊልከላም አረፍተ ነገሩም ደግሞ ቀለል ያለ ሆነ። ከዚህ አንጻር الصحيح الآخر ያለው የተሻለ ይሆናል። الصحيح الآخر فصار الصحيح الآخر ይላል። ለዚህ ነው በደንብ የደጋገምኩት፣ በደንብ መያዝ ስላለበት ነው። ያስቸግራል። በነገራችን ላይ ይሄ የሚገባበት ሰዓት ግን አለው። ሳንረዳው ይቀራ ማለት አይደለም። እንደገና ደግሞ ያገላለጹም ሁናቴ በተወሰነ መልኩ ኪታቡን መቅራት ስላለብን በኪታቡ መሰረት ነው ያቀረብኩላችሁና ነው እንጂ ኪታቡ ላይም አንዳንድ ነገሮች አሉ። طيب وأما الحذف الواو عاطفة مبنية على الفتح أما حرف شرط وتوكيد أبدا وتفصيل مجمل غالب على السكون الحذف مبتدأ مرفوع علامة رفعه ضمة ظاهرة في آخره فيكون الفاء رابطة لجواب أما لما فيه معنى شيء يكون في المضارع مرفوع لتجرد من الناصب والجازم وعلامة رفعه ضمة ظاهرة في آخره وهو فعل من أفعال الناقصة يرفع الاسم وينصب الخبر واسمه ضمير مستتر فيه جوازا تقديره هو هو ضمير منفصل للمفرد المذكر الغائب في محل الرفع اسمه مبني على الفتح علامة خبره منصوب علامة نصب فتحة ظاهرة في آخره يكون مع اسمه وخبره في محل الرفع خبر مبتدأ والجملة مبتدأ والخبر جواب أما أما وجوابها جملة معطوفة على الجملة التي قبلها فأما السكون لا يتعطف ማለት ነው። طيب علامة للجزم اللام حرف جر مبنية على الجزم مجرور باللام وعلامة جره كسرة ظاهرة في الجار ومجرور متعلق بعلامة بيكون أو بعلامة أو بواجب الحذف لوقوع نعتا تقدير علامة كائنة للجزم في موضعين في حرف جر مبنية على السكون موضعين مجرور بفي وعلامة جره الياء لأنه من المثنى الذي رفعه بالألف ونصبه جره بالياء والنون عوض موضعين ያለችዋ ኑን علامتان ስንል ባለፈው ኢዕራብ ላይም እንደዚሁ ነው ያየነው። موضعين ኑኒቱ عوض ናት عن التنوين والحركة اللذين كان في الاسم المفرد الجار والمجرور متعلق ما تعلق به الجار والمجرور قبله في محل نصب حال ይባላል። طيب في الفعل المضارع في حرف جر مبنية على السكون الفعل مجرور بفي علامة جره كسرة ظاهرة في المضارع نعت تبعه الجر علامة جره كسرة ظاهرة في آخره الجار والمجرور متعلق بما الجار والمجرور في محل نصب بدل ይባላል። طيب المعتل الآخر المعتل نعت بعد النعت تبعه بالجر علامة جره كسرة ظاهرة في آخره المعتل مضاف الآخر مضاف إليه والمضاف إليه مجرور بالمضاف علامة جره كسرة ظاهرة في آخره هذا من إضافة صفة المشبهة إلى مرفوعها معنى الصحيح الآخر ላይ በደንብ ያየነው እዚህ ጋርም አለ። ከዚህ በኋላ አልፏል ነው የሚባል። المعتل مضاف الآخر مضاف إليه هذا من إضافة صفة المشبهة إلى مرفوعها معنى بعد تحويل إسنادها لفظا للمبالغة بأن حول ضميره إلى الوصف فاستتر فيه للمبالغة ይሆናል። ከዛ الآخرة المعتل الآخرة المعتل الآخر المعتل الآخر ሶስቱም አለ። الآخر على صورة البدلية ነው። الآخرة على تشبيه بالمفعول به ነው። الآخر ደግሞ مضاف إليه الآخر ግን የተመረጠና የተሻለ ይሆናል ማለት ነው። طيب وفي الأفعال الواو عاطفة في حرف جر مبنية على السكون الأفعال مجرور بفي وعلامة جره كسرة ظاهرة في آخره الخمسة التي اسم موصول لا يتم معناها إلا بصلة وائد في محل الجر نعت مبني على السكون رفعها رفع مبتدأ مرفوع علامة رفعه ضمة ظاهرة في آخره رفع مضاف ها ضمير المفردة المؤنثة الغائبة في محل الجر مضاف إليه على السكون بثبات النون الباء حرف جر مبني على ثبات مجرور بالباء علامة جره كسرة ظاهرة في آخره ثبات مضاف النون مضاف إليه مضاف إليه مجرور بالمضاف علامة جره كسرة ظاهرة في آخره الجار والمجرور متعلق بواجب الحذف لوقوع خبرا تقديره التي رفعها كائن بثبات النون والجملة من المبتدأ الخبر صلة الموصول لا محل لها من الإعراب الجار والمجرور في محل النصب معطوفة ይባላል። ኢዕራቡ ይህን ይመስላል። ኢንሻአላህ ቀጣይ ከአፍታ በኋላ እንገናኛለን። السلام عليكم ورحمة الله።
قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.
السلام عليكم ورحمة الله تعالى وبركاته። ከአፍታ በኋላ ተመልሰን መተናል። قال المصنف رحمه الله فصل። እንግዲህ ወደ አዲስ ርዕስ እየገባ ነው። فصل أي فاصل።
ይሄ መለያ ነው። እንግዲህ ብዙ ጊዜ ባብ ከሚለው ውስጥ ፈስል የሚለው ርዕስ ይመጣል። የአረበኛ ርዕሶች ብዙ ጊዜ አንስተናቸዋል። ኪታብ ትልቁ ርዕስ ነው። ባብ እሱን ይቀጥላል። ከዛ በኋላ ደግሞ ትንንሽ ርዕሶች አሉ። ፈስል ከነዛ ነው። የአስማኡ ተራጅም ትርጉማቸው ሉገተን ይለያያል። የቋንቋዊ ትርጉማቸው የተለያየ ነው የሚመጣው። የእስጢላህ ትርጉማቸው ግን አንድ ነው፣ አይለያይም። اسم لألفاظ مخصوصة دالة على معاني مخصوصة ነው የሚባለው። የትም ቦታ ይሄ ነው የእስጢላህ ትርጉሙ ማለት ነው። በሉገት ግን ይለያያል። ከዚህ አንጻር ፈስል ማለት هو في اللغة القطع فصلته قطعته ወይም መለየት ማለት ነው። ፈስል ማለት መለየት ማባረርም ሊሆን ይችላል። ፈሰለሁ አን العمل ማዕና ጠረደሁ ከስራ ማሰናበትም ሊሆን ይችላል። ፈስል ማለት ዞሮ ዞሮ ፈስል ማለት ነው፣ መለየት ማለት ነው። ومنه قول ربنا جل جلاله إنه لقول فصل أي فاصل بين الحق والباطل እውነትንና ባጢልን ለይት አድርጎ የሚያሳይ ነው ቁርአን ነው የሚለው። ፈስል لقول فصل فاصل النبي عليه الصلاة والسلام كذلك هو فاصل، فاصل هو بين الحق والباطل، بين التوحيد والشرك. نعم فرقان هو. طيب ስለዚህ ፈስል ማለት ይሄ ነው። من إطلاق المصدر وإرادة اسم فاعل أو اسم مفعول فصل أي فاصل ምን ማለት ነው? ስርወ ቃሉ ተፈልጎ የተፈለገበት ትርጉም ግን የስመል ፋዒል ትርጉም ነው። ፋሲል በሚለው ከልዓድሊ ዓድል ቢማዕና ዓድል ይመጣል። መፍሱል ብለን እንተረጉመው እንችላለን። ይሄ ከባለፈው የተለየ ነው። ፋሲልም ነው መፍሱልም ነው። እሱ بالنسبة لنفسه ስናየው መፍሱል ነው። ስለዚህ ፋሲልም ብትለው መፍሱል ብትለው ሁለቱም የሚያስኬድ ነው የሚሆን። ከልኸልቂ ቢማዕና المخلوق በዚህ እንደሚተረጎመው ሁሉ ማለት ነው። هذا الفصل عقده المصنف رحمه الله تمرينا للطالب። ይሄንን ርዕስ ሙሰኒፌው እዚህ ጋር ያመጣው ተማሪዎችን ለማስለመድ ነው፣ መልመጃ ነው። ይሄ ርዕስ ሌላ ርዕስ እስከሚመጣ ድረስ መልመጃ ነው። خلاص መልመጃ ነው፣ ምንም ጥርጥር የለውም። መልመጃ ነው ማለት የባለፈውን ትምህርት ነው የሚያመጣው፣ አዲስ ነገር የለው። የአነጋገር ዘይቤ ብቻ ነው የቀየረው። ብዙ ጊዜ የአነጋገር ሁናቴዎችን ስንመለከታቸው አንዳንዴ መጀመሪያ በጥቅል ያስቀምጡና ሙጅመል በሆነ መልኩ በሁለተኛ ደረጃ በዝርዝር ያመጡታል በተፍሲል። አንዳንዴ ደግሞ መጀመሪያውንም በዝርዝር ቀድመው የሚናገሩ ሰዎች አሉ። ሙሰኒፌው ረሕመቱላሂ ዐለይህ ወደፊት የሚመጡ ርዕሶች ላይ ለምሳሌ መርፉዓቶች ላይ ብንመለከት መጀመሪያ በጥቅል ነው የሚያስቀምጠው። መርፉዓቶች ሰባት ናቸው ይላል፣ ይመጣል። ሰባቱን እንደገና ለእያንዳንዱ በርዕስ ያብራራዋል፣ ማብራሪያ ይሰጣል። يجمل ثم يفصل፣ በጥቅል ተናግሮ እንደገና በዝርዝር ነው። እዚህ ጋር ግን ሲጀመርም በዝርዝር ነው። እስካሁን ስንቀራ የነበር ነው። እስካሁን ስንቀራ የነበርነውን ትምህርት ባቡ ማዕሪፈት ዓላመት ልኢዕራብ ካለው በኋላ ያለውን ትምህርት እንደገና በሌላ አነጋገር ጨምቆ ሊያመጣው ነው እና ሙሰኒፊው ረሒመሁላህ ሁለቱንም የአነጋገር ዘይቤ ተጠቅሞታል። ማለትም በመጀመሪያ እንደሚዘረዝሩትም ይሄው ዘርዝሮ አስቀመጠ። መጀመሪያ በጥቅል ተናግረው እንደገና ወደ ዝርዝር እንደሚገቡትም ይሄው ወደፊት መርፉዓት ላይ ስንደርስ የምናየው ይሆናል። አላህ ሁለቱንም አግርቶለታል ማለት ነው። በሁለቱም ሂደት ሂዷል። ይሄም አሁን እዚህ ጋር ፈስል ብለን የጀመርነው በጥቅል ነው መጀመሪያ የሚያቀርበው፣ በጥቅል ያቀርበዋል። በጥቅል ካቀረበ በኋላ እንደገና ይዘረዝራል። በነገራችን ላይ በጣም ወሳኝ ርዕስ ነው ይሄ። ያለፈው ትምህርት ወይም ደግሞ አዲስ ትምህርት ባይሆንም ግን ለመያዝ በደንብ ለመሸምደድ የሚመች በሆነ መልኩ ስላስቀመጠው ልብ ብለን እንመልከት። ቃለ ፈስሉን አልሙዕረባቱ ቂስማኒ፣ ሙዕረቦች ለሁለት ይከፈላሉ። ልብ በሉ። የባለፈው አነጋገር ከኢዕራብ ነው የተነሳው። باب الإعراب ብሎ ስለ ኢዕራብ ነው የጀመረው። መጀመሪያ بدأ عن الصفة፣ ኢዕራብ ሲፋ ነው ለቃሉ። እዚህ ጋር ደግሞ المعربات አለ። ምን ማለት ነው? ቃላቶቹን ነው ኢዕራብ ያረፈባቸው ቃላቶችን ነው እያነሳ ያለው። በቃላቶቹ ነው እየጀመረ ያለው። واضح? المعربات ማለት ሙዕረብ የሆኑ ቃላቶች ኢዕራብ የሚያርፍባቸው፣ በኢዕራብ ሳይሆን የጀመረው በሙዕረብ ነው። طيب قسمان ለሁለት ብቻ ነው የሚከፈሉት። ልብ በሉ። ሙዕረብ كلام العرب ላይ፣ ቁርአን ላይ፣ ሐዲስ ላይ፣ ፊቅህ ላይ ምንም ይሁን ምን ሁለት አይነት ብቻ ናቸው። ሙዕረብ ብሎ ማለት እኮ የቃላቱ መጨረሻ አሰካኩን በማየት መለዋወጥ የሚችል ማለት ነው። ወደ ዶማ ሊሄድ ይችላል፣ ወደ ፈትሐ ሊሄድ ይችላል፣ ወደ ጀር ሊሄድ ይችላል። መቀየርን የሚቀበል ማለት ነው። መብንይ ያልሆነ ቃል፣ መብንይ ማለት ደግሞ በአንድ ባህሪ ብቻ ሱኩን ከሆነ አይለቅም፣ ጀር ከሆነ ከስር ከሆነ አይለቅም፣ ዶማ ከሆነ አይለቅም። እና ሙዕረብ የሆኑ ቃላቶች አረበኛ ላይ ሁለት ብቻ انتبهوا። طيب قسم አንዱ ክፍል ከሁለቱ يعرب بالحركات በሐረካዎች ነው የሚገለጸው የሚተዓረበው። القسم ከሁለቱ ክፍሎች አንዱ በሐረካ ነው የሚተዓረበው። በሐረካ ነው የሚተዓረበው። ሐረካ እዚህ ጋር የተፈለገበት ዶማ፣ ፈትሓ፣ ከስራ፣ ሱኩንንም በሚይዝ ነው። قسم يعرب بالحركات ሲባል وجودا وعدما ይላሉ። ሐረካው ሲኖርም ወይም ሐረካ ባለመኖርም። ሐረካ ሳይኖር ቀረ ማለት ሱኩን ሆነ ማለት ነው ትርጉሙ። ሐረካ ከሌለ ሱኩን የሚሆነው። ስለዚህ قسم يعرب بالحركات وجودا وعدما። طيب ይሄን ማለት የፈለኩት ለምንድን ነው? معرب بالسكون በሱኩን የሚተዓረብ ቃል معرب بالحركة ውስጥ ነው የሚገባው። ስለዚህ قسم يعرب بالحركات ሲባል አራት ነገሮች ናቸው የተፈለጉት ማለት ነው። الضمة والفتحة والكسرة والسكون። طيب وهو الأصل ሙዕረብ የሆነ ቃል የሚተዓረብ የሆነ ቃል የሚለዋወጥ የሆነ ቃል አስሉ በሐረካ መሆን ነው። እነማን ናቸው እነዛ ቃላቶች ይመጣሉ። وقسم ሌላኛው ክፍል ደግሞ يعرب بالحروف በሐርፍ ነው የሚተዓረበው። በሐርፍ ነው የሚተዓረበው። ያኛው بالحركة ነው። ይህ ደግሞ بالحروف አለ። بالحروف ማለት ዋው፣ አሊፍ፣ ኑን፣ ያ እነዚህ ናቸው። በእነዚህ የሚተዓረብ የሆነ ቃል አለ። በፊደል ነው የተዓረበው። ኢዕራቡ የሚገለጸው በፊደል ነው፣ በሐረካ አይደለም። እነዚህ ደግሞ ፈርዕ ይባላሉ። ሙዕረብ ነው ከተባለ አንድ ቃል አስሉ በሐረካ መሆን ነው። ሐረካ ለቆ ወደ ሐርፍ ከሄደ ግን على غير أصله ነው። አስሉን ለቆ የመጣ የሙዕረብ አይነት ነው የሚባለው። طيب بالحروف ያለችው ላይ አሁንም وجودا وعدما ይባላል። وجودا ማለት ሐርፉ ሲኖር በሐርፍ፣ وعدما ማለት ደግሞ ሐርፉ ሲጠፋ በመጥፋት ሐዝፍ ይባላል። በመጥፋት ማለት ሐዝፍ በመጣል ማለት ነው። ስለዚህ المعرب بالحذف ፊደልን በመቀነስ የሆነ ሙዕረብ ነገር ወይም ደግሞ ፊደልን በመጣል የሚተዓረብ የሆነው ነገር معرب بالحروف ካለ ውስጥ ነው የሚገባው እንጂ معرب بالحركة ላይ አይደለም። معرب بالسكون معرب بالحركة ነው የሚገባው። معرب بالحذف معرب بالحروف ውስጥ ነው የሚገባው። ለዚህ ነው بالحروف በሚልበት ጊዜ وجودا وعدما የምንለው። طيب فالذي يعرب بالحركات أربعة أنواع በሐረካ የሚገለጹት አራት ናቸው። ልብ በሉ። ሙዕረባቶች ለስንት ይከፈላሉ? ለሁለት። አንዱ በሐረካ ሌላኛው ደግሞ በሐርፍ። በሐረካ የሚተዓረቡት አራት ናቸው። በሐረካ የሚተዓረቡት አራት ናቸው። ምን ምን? الاسم المفرد አንደኛው اسم مفرد ይባላል። رفعا ونصبا وخفضا በሐረካ ነው የሚተዓረበው።
إن الله غفور፣ إن الله بالفتحة። الله نور السماوات والأرض፣ الله نور፣ الله أعرب بالرفع بالضمة፣ በደማ ነው ረፍዑ የተገለጸ ያለው በሐረካ ማለት። لله ما في السماوات وما في الأرض፣ لله مجرور وعلامة جره الكسرة። አያችሁት? በሶስቱም ላይ ሐረካን ነው እያስተናገደ ያለው። አላህ ፈትሐ ነው፣ الله ደማ ነው፣ لله ከስራ ነው። ሁሉንም እያስተናገደ። ስለዚህ اسم مفرد የረፍዕም ጊዜ የጀርም ጊዜ የነስብም ጊዜ በሐረካ ነው። አንድ ከአራቱ። ሁለተኛው وجمع التكسير፣ جمع التكسير በመባል የሚታወቀው ጀምዕ ብዙ ጊዜ እንዳነሳሁት كلام العرب ላይ plural ኦች ሶስት አይነት ናቸው። جمع التكسير፣ جمع مذكر سالم፣ جمع مؤنث سالم የሚባሉ አሉ። جمع التكسير የተባለው ቃል ሰባራ የሆነ ብዜት ማለት ነው። እሱ ሲተዓረብ በሐረካ ነው። ኢዕራቡ describe ሲደረግ በሐረካ ነው። ደማ፣ ፈትሐ፣ ከስራ። ሙቀደር ሊሆን ይችላል፣ ዛሂር ሊሆን ይችላል። እስመ ሙፍረዱ ላይም እንደዛው ሙቀደር ሊሆን ይችላል፣ ዛሂር ሊሆን ይችላል። ግን በሐረካ ከመተዓረብ አይወጣም። ለምሳሌ الرجال قوامون على النساء፣ الرجال ضمة ظاهرة፣ جمع التكسير ማለት ይሄ እኮ ነው። للرجال نصيب مما ترك الوالدان፣ للرجال አያችሁት? الرجال مجرور باللام وعلامة جره كسرة ظاهرة። أرأيت الرجال منصوب علامة نصب فتحة ظاهرة። طيب ሁለተኛው በሐረካ ከሚገለጹት جمع التكسير ይሆናል። ሶስተኛው جمع المؤنث السالم፣ ጀምዕ ሶስት አይነት ነው ብዬ የለም። جمع المؤنث السالم የሚባለው ብዜት አይነት እሱ በሐረካ ነው። رفعا بالضمة إذا جاءك المؤمنات ይሄው ضمة ظاهرة። نصبا بالكسرة تائبات عابدات سائحات ثيبات ነስብ ነው በከስራ። جرا بالكسرة كذلك በጀርም እንደዚሁ በከስር ነው የሚሆነው የጀር ጊዜ። والطيبون للطيبات ይሄው طيب ሶስተኛው ይሄ ነው። አራተኛውና የመጨረሻው والفعل المضارع الذي لم يتصل بآخره شيء፣ والفعل المضارع الذي لم يتصل بآخره شيء፣ መጨረሻው ላይ ምንም ያልተቀጠለበት فعل المضارع معرب بالحركة ነው የሚሆነው። ምንም ያልተቀጠለ شيء ማለት አምስት ነገሮች ናቸው ብለን ከአሁን በፊት በደንብ አይተናቸዋል። እነሱ ያልገቡበት فعل مضارع ሲተዓረብ በሐረካ ነው። رفعا بالضمة፣ نصبا بالفتحة፣ جزما بالسكون፣ جزما بالسكون مقدر ሊሆን ይችላል፣ ዛሂር ሊሆን ይችላል። ስለዚህ እነኚህ አራቶቹ معرب بالحركة የሚባሉ እነዚህ ናቸው። ልብ በሉ፣ اسم مفرد፣ جمع التكسير፣ جمع مؤنث سالم፣ فعل مضارع أربعة። እነዚህ አራቶቹ በሐረካ ነው የሚተዓረቡት ይለናል። ኢንሻአላህ እነዚህን ኢዕራባቸውን በሚቀጥለው ትምህርታችን ዙረን የምናያቸው ነው የሚሆነው። የዛሬው ትምህርታችን እዚህ ጋር ይቋጫል። ፈሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه.